በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልበ ለቦውን ጥበቡን በልቦናችን ሳይብን አሳድሪብን። ጾሙን የፍሬ የትሩፋትና የበረከት ያድርግልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 5። አባ አብርሃም ክቡር ገዳማዊ። ግብፃዊ ሲሆኑ በአራተኛው መቶ ክፍለ ዘመን ከተነሱ ከዋክብት አንዱ ነው። ክርስቲያን ወላጆቹ በስርዓት አሳድገው ሚስት አግባ አሉት። እሺ እንዳይላቸው ከልጅነቱ ጀምሮ የተመኘው ምናኔ ሊቀርበት ሆነ። እንቢ እንዳይላቸው ደግሞ ወላጆቹ ያዝናሉ። ልቡም በልቡ ይዞ እሺ አላቸው። ሰርጉ ተደግሶ ተክሊል ተደርሶ ከአንዲት ክርስቲያን ጋር አጋቡት። በጋብቻው ማግስት ግን ከነድንግልናው ጠፍቶ በረሃ ገባ። በዛም አንዲት በዓት አዘጋጅቶ ፈቃደ ሥጋውን እየቀጣ ፈቃደ ነፍሱን እያለመለመ ለ10 ዓመታት ተቀመጠ። በነዛ ሁሉ ዘመናት የሞቀ አልለበሰም፣ የላመ የጣመ ነገርም አልበላም። የፀሐይ ብርሃን እንኳን አልተመለከተም። በዛ ወራትም ወሬ ነጋሪ ወደ በዓቱ መጥቶ ወላጆችህ አረፉ፣ በቤት ውስጥ ከ6 ዓመት እህትህ ከማርያም በቀር ማንም የለም፣ የወላጆችህን ሀብት ውረስ አለው። አብርሃም የሚያደርገውን ያውቃልና ከበረሃ ወጥቶ ወደ ሀገር ቤት ሄደ። ትንሽ እህቱም 6 ዓመቷ ነበር። ለቤተ ዘመድ አደራ ሰጥቶ ሀብት ንብረቱን አንድ ሳያስቀር ለነዳያን በትኖ ወደ በዓቱ ተመለሰ። በዛም እንደለመደው በጾምና ጸሎት ተወስኖ ለ10 ዓመታት ቆየ። ተጋድሎ በጀመረ በ20 ዓመቱ እግዚአብሔር ለሌላ አገልግሎት ጠራው። የግብፅ ሊቀ ጳጳስ አባ አብርሃምን አስመጥቶ ቅስና ሾመውና ሂደህ ወንጌልን ስበክ አለው። ችግሩ እርሱ የተላከባት ሀገር አንድም ክርስቲያን የሌለባት ከመሆኗ በባሰ እጅግ ጨካኝ ናቸው። ማንም ደፍሮ በዛች ሀገር ውስጥ ነገረ እግዚአብሔርን የሚናገር ሰው አልነበረም። አባ አብርሃም ወደ ሀገር ገብቶ ወንጌልን ሲሰብክላቸው እንደ ልማዳቸው መሬት ላይ ጥለው ደበደቡት፣ አጥንቶቹንም ሰባበሩት። ሞቷል ብለው ከከተማ ውጭ ጣሉት። እርሱ ግን በፈጣሪው ኃይል ጸንቶ ተነሳ። ማስተማሩ ብቻውን መፍትሄ እንደማይሆን ተረድቷልና ስለ እነርሱ ተግቶ ይጸልይ ጀመር። አሕዛብ ጠዋት ቢወጡ በከተማዋ መሃል ላይ ሲጸልይ ያገኙት። ስለተናደዱ ድጋሚ አካሉን በዱላ ሰባብረው እየጎተቱ ከከተማዋ አስወጡት። በዛም ከነ ሕይወቱ ቀበሩት። ነገር ግን ጠዋት ሲመለሱ እዛው ቦታው ላይ ሲጸልይ ያገኙት። ይህን የሚያደርገው ለእነሱ ድህነት መሆኑ አልተረዱምና እነርሱ በየቀኑ እየደበደቡና እያሰቃዩ እርሱ ስለ እነሱ እየጸለየ 10 ዓመታት አለፉ። ቅዱሳን ተስፋ አይቆርጡምና በመጨረሻም ተሳካለት። የቅዱሱ የዘመናት ጸሎት ፍሬ አፍርቶ እግዚአብሔር በአሕዛብ ልቦና አደረ፣ አጋንንትን አራቀለት። አንድ ቀን ጠዋት የሀገሩ ሕዝብ ሁሉ ወንድ፣ ሴት፣ ትልቁ ትንሹ ወደ ጻድቁ መጸለያ መጡ። ለእርሱ የጠብ መስሎት ነበር። እነርሱ ግን በአንድነት በፊቱ ተንበርክከው ሰገዱ። እንዲላቸው ለመኑት። ቅዱሱ ይህንን ሲመለከት ሐሴትን አደረገ። ሁሉንም በስመ ሥላሴ አጥምቆ ክርስቲያን አደረጋቸው። አብያተ ክርስቲያናትን ማነጸላቸው። በኋላ ግን በጣም ሲወዱትና ሲያከብሩት ተመልክቷልና ከውዳሴ ከንቱ ስብሐተ ብጡል መለየት ፈለገ። ፈጣሪንም በቸርነቱ እንዲጠብቃቸው ለምኖ በሌሊት ጠፍቶ ወደ ነበረበት በረሃ ገባ። እርሱ በበረሃ ሆኖ ስለ ትንሽ እህቱ ማርያም ያስብ ነበርና አስጠራት። ምን ትፈልጊያለሽ አላት። እርሷም እንዳንተ መሆን ስላለችው አስተምሮ ፈትኖ አመነኮሳት። ለጥቂት ዓመታት በስርዓት ከኖረች በኋላ ግን ችግር ተፈጠረ። ከአንድ መነኩሴ ጋር በነበራት ያልተገባ ቅርርብ የዝሙት ፍላጎታቸው መቆጣጠር ባለመቻላቸው በኃጢአት ወደቁ። በዚህ ተስፋ ቆርጠው ሁለቱም ቆባቸውን ጥለው ከከተማ ገቡ። ይልቁን እርሷ ማርያ ሴተኛ አዳሪ ሆነች። በዛ ሰሞን ቅዱስ አብርሃም ራእይን ያያል። ትልቁ ዘንዶ አንዲት ርግብን ሲውጣት መልሶ ሲተፋት አይቶ እህቱ መሆኗን ተረዳ። ወዲያው ጥሩ ልብስና ፈረስ ተውሶ ተነሳና ወደ ከተማ ገባ። የጦር መኮንን መስሎ እህቱ ቤት ገባ። ሸሽታ እንዳታመልጠው ቤቱን ዘጋና ራሱን ገለጠላት። ደንግጣ እንደ በድን ብትሆን እርሱ አረጋጋት። እህቴ ንስሐ ግቢ፣ አምላክ ይራራልሻል አላት። ልቧ ወደ ምክሩ አዘንብሏልና የእህቱን ነፍስ ማርኮ ወደ ገዳም ተመለሰ። በዛች በዓት ሰርቶላት ቀኖናም ሰጥቷት ሄደ። ማርያም ስለ ኃጢአቷ ፈንታ የምትገርም የቅድስና ሰው ሆነች። ያየ ሁሉ የተደነቀባት ከዓመታት ተጋድሎ በኋላ አረፈች። አባ አብርሃም በተረፈ ዘመን በንጹሕ ገዳማዊ ሕይወቱ ተጠምዶ ኖሯል።
በዘመኑ ሁሉ በጥርሱ ስቆ በከንፈሩም አልባሌ ነገር ተናግሮ አያውቅም። ልቡ በፈጣሪው ፍቅር የታሰረ ነበርና ሕማማተ ክርስቶስን እያሰበ እንባውን ያለማቋረጥ ያፈስ ነበር። ደግና ቅዱስ ሰው አብርሃም በዚች ቀን አርፎ ተቀብሯል። እኛም በዚች ዕለት ቅዱስ ዮሐንስ ጻድቅ ይታሰባል። ይህ ቅዱስ የነበረው በዘመነ ሰማዕታት ቢሆንም እንደ ሰማዕታት ስቃይ አልደረሰበትም። ክርስቲያኖችን እንዲገድሉና አብያተ ክርስቲያናትን እንዲያቃጥሉ ከተመደቡ ወታደሮች አንዱ ነበር። ታዲያ እንዲገድሏቸው የሚሰጡትን ክርስቲያኖች እየወሰደ ይደብቃቸው ነበር። የመከራው ዘመን እስኪያልፍ ድረስ ይንከባከባቸው ነበር። ሌሎች ወታደሮች እንዳይነቁበት ሁሌም ክርስቲያኖችን በጣም እጠላለሁ እያለ ያወራ ነበር። እርሱ በሌሊት ሁሌም ለጸሎት ይተጋ ነበር። በእንዲህ ያለ ግብር ኖሮ በዚች ቀን በሰላም አርፏል። ዳግመኛም በዚች ዕለት አባ ፊልጶስ ዘደብረ ቢዘን ይታሰባል። ደብረ ቢዘን በቀድሞ የኢትዮጵያ ክፍለ ሀገር አሁን ኤርትራ ውስጥ የሚገኝ ታላቅ ገዳም ነው። ገዳሙ እመቤታችን ድንግል ማርያም በስደት ያረፈችበት ጌታችን የባረከውና የመረጠው ቦታ ነው። አባ ዮሐንስ፣ አባ ናርዶስና ሌሎች ከዋክብት አበው ያፈራ ሲሆን የአባ ፊልጶስን ያህል ግን አልተገኘም። ጻድቁ በግል በተጋድሎ ሕይወታቸው ገዳሙን በአበምኔት በመምራታቸውና በስብከተ ወንጌል አገልግሎታቸው ምስጉን ነበሩ። እርሳቸው ቅዱስ ሆነው አልበቃቸውምና ብዙ ቅዱሳን ወልደዋል። ይህም ዕለት የዕረፍታቸው መታሰቢያ ነው። አምላከ ጻድቃን ገዳማትን ከመከራ ይጠብቅልን፣ ከአባቶቻችን ቅዱሳን ጸጋ በረከትን ይክፈለን። ነሐሴ 5 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ አባ አብርሃም ገዳማዊ፣ ቅድስት ማርያም እህቱ፣ ቅዱስ ዮሐንስ ጻድቅ፣ አባ ፊልጶስ ዘደብረ ቢዘን። ወርኃዊ በዓላት፦ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ቅዱስ ጳውሎስ ብርሃነ ዓለም፣ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ዮሐኒ ኢትዮጵያዊ፣ ቅዱስ አሞኒ ዘናሂሶ፣ ቅድስት አውጋንያ ሰማዕትና ጻድቅ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንሁ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጦም ብዙ ጊዜም በመጦም በብርድ በራቁትነት ነበርሁ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ አሳብ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23።
ዘአቅረብኩ ማሕሌተ አዘኪሬ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።